الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
وما أرسلنا من رسول إلا بلسان قومه ليبين لهم فيضل الله من يشاء ويهدي من يشاء وهو العزيز الحكيم.
ኧረ እባክህ ዓይኔ አይመለከትልኝም ይልሃል። ኧረ እባክህ ጊዜ የለኝም ይልሃል። ያ አላህ፣ አላህ ፊት ብትቀርብ ይሄ መልስህ ነውን? አላህ ፊት ስትቀርብ አላሁ ሱብሓነሁ ወተዓላ ወጣትነት ዕድሜ ሰጥቼህ ነበር፣ ምን አደረግከው፣ በምን አሳለፍከው ብሎ ሲጠይቅህ መልስህ ምንድን ነው የሚሆነው? የዛን ጊዜ ኧረ አልተመቸኝምና ነው፣ ጊዜ ተጣቦብኝ ነው፣ ብዙ ሓጃ አለኝና ነው ብለህ መልስ ትመልሳለህ። ሓሻ ወከላ፣ ኧረ ይሄ አይገባም። አላህ ፊት ቀርበህማ ይህንን እንዳትመልስ። አላህ ፊት ቀርበህ ይህንን የሚያስጠላ የሆነ መልስ እንዳትመልስ ዘንዳ ዛሬ ላይ ተሽቀዳደም። ዲን አልኢስላምን እወቀው፣ አቂዳህን እወቀው፣ ተውሒድን እወቀው። የነቢያቶች ጉዞ የሆነውን፣ የሶሓቦች ዳዕዋ የሆነውን፣ የዑለማዎች ዳዕዋ የሆነውን፣ የአይማዎች ዳዕዋ የሆነውን ይህንን ተውሒድ ሱናን የነቢዩን ዓለይሂ ሰላቱ ወሰላምን ጎዳና እወቀው። ቅራ ቁርአንህን። ዛሬ ላይ ተሽቀዳደም ወደ መልካም ሥራ። ሸባበከ ቀብለ ሀረሚክ፣ ከማርጀትህ በፊት ወጣትነትህን ተጠቀምበት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወሐያተከ ቀብለ መረዲክ፣ ከበሽታ ከመታመምህ በፊት፣ ወሐያተከ ቀብለ መውቲክ፣ ከመሞትህ በፊት ሕይወትህን ተጠቀምበት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከመሞትህ በፊት ድንገት መለከል መውት መጥቶ አንገትህን ያንቀሃል ወንድሜ። አላሁ ስብሓነሁ ወተዓላ ይህንን ዕድሜ ሰጥቶሃል። በዱንያ ላይ እንድትኖር አድርጎሃል። ሞት ከመምጣቱ በፊት ተሽቀዳደም ወደ ኸይር ሥራ። ሞት ከመምጣቱ በፊት የአላህን እዝነት ፈልገው። ሞት ከመምጣቱ በፊት የአላሁ ስብሓነሁ ወተዓላን መግፊራ ፈልገህ ኸይርን ስራ። ባረከላሁ ፊኩም። ሞት እኮ ድንገት ነው የሚመጣው። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ቀማሽ ናት አለ አላሁ ስብሓነሁ ወተዓላ። ሞትን ትቀምሳለች። መለከለ መውት ይመጣል ይመጣል፣ ድንገት ይይዝሃል። ኧረ እባክህ ድንገት ቆይ እስኪ ወደ ሶላተል ጀማዓ ልጓዝ፣ ኸይርን ልስራ ማለት አይጠቅምህም። የዛን ጊዜ ይህንን ህይወትህን በአግባቡ ልትጠቀምበት ይገባሃል። ባረከላሁ ፊኩም። አላሁ ስብሓነሁ ወተዓላ በዱንያ ላይ በህይወት አኑሯቸው የኖሩትን ያክል የእድሜ ክልል ኑረው አያሌ ነቢያቶች ተጠቅመውበት ሂደዋል። ኸይርን ነገር በመስራት፣ ወደ አላሁ ስብሓነሁ ወተዓላ የሚያቃርባቸውን ስራ በመስራት። ሶሓቦችም እንደዚሁ ዱንያ ላይ በኖሩት ያክል ስራን ሰርተው ሂደዋል፣ ተሽቀዳድመው ሂደዋል። ዑለማዎችም በተመሳሳይ መልኩ ማለት ነው። ዛሬ ላይ አንተም በመልካም ስራ ላይ በዚህ ህይወት ላይ ካልተሽቀዳደም መውት የሚባል ነገር ይመጣል። አላሁ ስብሓነሁ ወተዓላ አዞት በአላህ ትእዛዝ የሚመለከት የሆነው መላኢካ መለከል መውት ይመጣል። ሩህህን ይይዛታል፣ ያወጣታል። ሳትወድ በግድ አረ ጥቂት አቆየኝ ብትለው አይሰማህም። ኢዛ ጃአ አጀሉሃ፣ አላሁ ስብሓነሁ ወተዓላ የወሰነላት አጀል ከመጣ፣ የጊዜ ገደቧ ከመጣ ኽላስ ያልቃል ጉዳዩ፣ ተፈጻሚ ነው። ከዛች ቀን ማለፍ አትችልም። ያ ቀን ከመምጣቱ በፊት ዛሬ ላይ ወደ መልካም ሥራ ልትሽቀዳደም ይገባሃል። ወሲሓተከ ቀብለ መረዲክ፣ ጤንነትህንም ተጠቀም አሉ ረሱል ዓለይሂ ሰላቱ ወሰላም። ጤንነትህን ዓፊያህን ቀብለ መረዲክ፣ ከመታመምህ በፊት። ጤንነት አሲሓ ሚን ኒዕመቲላሂ ዐዘ ወጀል፣ የአላህ ኒዕማ እኮ ነው ጤንነት። የጤንነትን ኒዕማ የሚያውቁት የታመሙ ሰዎች ናቸው።
የበሽታን ልክ የሚያውቁ ሰዎች ናቸው። ዛሬ ላይ ልትሽቀዳደም ይገባሃል ወደ ኸይር ስራ ያልጋ ቁራኛ ከመሆንህ በፊት። ድንገት አንተ የማትችለው የማትቆጣጠረው ከአቅምህ በላይ የሆነ በሽታ ሊይዝህ ይችላል። አታውቀው። ድንገት ቁመህ እየሄድክ ሀያትህን ፊራሽ ላይ ልታሳልፈው ትችላለህ። እንደዛ እየሮጥክ በጥሩ እስትንፋስ የአላህን ዲን እየካደምክ ስትንቀሳቀሰው የነበረው ጤንነትህ አታውቀውም፣ ድንገት ይቀማሃል። ስንት ሰዎች ናቸው የአልጋ ቁራኛ ሁነው ጌታዬ ሆይ እባክህ ዓፊያ ካደረከኝ ሶላተል ጀማዓ እየተመላለስኩኝ እሰግዳለሁ የሚሉ ሰዎች አሉ። አላህ ዓፊያ ካደረከኝ፣ ይህንን የማይለቅ በሽታ ከኔ ላይ ካስለቀከኝ ቁርአን እቀራለሁ ብሎ ይመኛል። ይህንን በሽታ ካስወገድክልኝ አንተ የምትወደውን ስራ እሰራለሁ፣ ሶደቃ እሰጣለሁ፣ ዳዕዋ አደርጋለሁ፣ ቤተሰቦችን በመልካም አዛለሁ፣ ከመጥፎ ከለክላለሁ፣ በእኔ ላይ የሚወጅብብኝን ነገር በአጠቃላይ እሰራለሁኝ እያሉ የሚመኙ ሰዎች ስንትና ስንት ሰዎች አሉ። ኑሯቸው ሐያታቸው በአጠቃላይ በየሆስፒታሉ የሆኑ ሰዎች ስንትና ስንት ሰዎች አሉ። እነዛን ሰዎች ብትጠይቃቸው ምንድን ነው መልሳቸው? አላህ ዓፊያ አድርጎኝ መልካምን ስራ በሰራሁ፣ አላህ ዓፊያ አድርጎኝ የጎረቤት ሐቅ በቀጠልኩ፣ የጎረቤት ሐቅን በጠበቅኩ፣ አላህ ዓፊያ አድርጎኝ ሶደቃ በሰጠሁኝ ብለው ነው የሚመኙ። አላህ ዓፊያ አድርጎኝ አቂዳዬን ባስተካከልኩኝ ብለው ነው የሚመኙ። ያ በሽታ ከመምጣቱ በፊት አላህ ዓፊያ አድርጎና ትቀማለህ ወንድሜ። ይሄ እኮ የውሰት ዕቃ እኮ ነው። የተዋስከውን ዕቃ እኮ መመለስህ አይቀሬ ነው። አንድ አካል ለመጠቀሚያ ለቤቱ ሊሆን ይችላል፣ ለራሱ ሊሆን ይችላል። የሆነ ዕቃ መጠቀሚያ ውሱኝ ብሎ ከወሰደ በኋላ እሱ ጋር የሚያቆየው ይመስልሃል ወንድሜ? ከተወሰኑ ቀናቶች በኋላ እኮ መመለሱ አይቀርም። ፈከዛሊክ ልክ እንደዚሁ ነው፣ አንተም ትመልሳለህ። አላሁ ስብሓነሁ ወተዓላ የሰጠህን ኒዕማ መመለስ አይቀርም። ለምን? ውሰት ነው። ይሄ የተዋስከው ዕቃ እኮ ነው። እንደፈለግክ የምትኮፈስበት እኮ አይደለም። ምንም ዋስትና የለህም። ዛሬ ላይ እንደፈለግክ ኦክስጅን ልታስወጣ ትችላለህ። እንደፈለግክ ትንፋሽህን ልታስገባ ትችላለህ። ከተወሰኑ ቀናቶች በኋላ ያ ነገር የሚከብድበት ሰዓት ሊመጣ ይችላል። ኢዘን ሲሓተከ ቀብለ መረዲክ፣ ከመታመምህ በፊት ጤንነትህን ተጠቀምበት አሉ ረሱል ዓለይሂ ሰላቱ ወሰላም። ወደ መልካም ሥራ መሽቀዳደም አለብን። ባረከላሁ ፊኩም። መሯሯጥ አለብን። ዛሬ ላይ ትመለከታለህ፣ ሩጫ ካልሮጥክ፣ በጧት ተነስተህ ካልተንቀሳቀስክ በሰውነትህ የሚፈሰው የደም ፍሰት ያለ አግባቡ ይፈሳል ይለዋል ሐኪም። ለጤንነቱ ሲል ለዛች ለደም ፍሰቱ ሲል በጠዋት ተነስቶ ሲሮጥ ትመለከታለህ። በጠዋት ሶምሶማ ሩጫ እየሄደ ትመለከተዋለህ። አስፋልት ቆርጦ ሲሄድ ትመለከተዋለህ። አቀበትን ሲወጣ ትመለከተዋለህ እየሮጠ። ላኪን ግን ከጀሃነም የሚያድንህን ሩጫ ሩጥ ስትለው፣ ወደ ጀነት የሚያስገባህን ሩጫ ሩጥ ስትለው፣ የአላህን እዝነት የሚያስገኝህን ሩጫ ሙሳበቃ አድርግ ስትለው፣ ኧረ እባክህ ይደክመኛል ይልሃል። ምን አይነት ሚዛን ነው? ኧረ እባክህ ወንድሜ ሚዛናዊ ይሁን። ለራስህ ከደምና ከስጋ ለተዋሃደ ሰውነትህ ይህን ያክል ጥንቃቄ አድርገህለት፣ ይህን ያክል እንክብካቤ አድርገህለት ዝንተ ዓለም ለምትኖረው ሕይወትህሳ መሽቀዳደም አያስፈልገውም? ዝንተ ዓለም ለምትኖርበት ሀገር ጀነት መሯሯጥ አያስፈልገውም? በጣም በጣም ያስፈልገዋል እኮ። ለዚህ ነው ረሱላችን ዓለይሂ ሰላቱ ወሰላም በሌላ ሐዲታቸው መሽቀዳደም እንዳለብን እንዲህ በማለት ይናገራሉ። ከማ ረዋሁ ትርሚዚዩ ረሒመሁላሁ ተዓላ من حديث أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم قال، ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ بادروا بالأعمال سبعا፣ ሰባት ነገራቶችን በመልካም ሥራ ተሽቀዳደሙ አሉ ረሱል ዓለይሂ ሰላቱ ወሰላም። መልካም ሥራ እየሰራችሁ፣ አቂዳን አጥብቃችሁ ይዛችሁ፣ ተውሒድን አውቃችሁ ለማህበረሰቡ ማስተምራችሁ፣ ሶላተል ጀማዓ በመመላለስ፣ የጎረቤትን ሐቅ በመጠበቅ፣ የሚስትን ሐቅ በመጠበቅ፣ የባልን ሐቅ በመጠበቅ፣ ቁርአንን በመቅራት፣ ጾምን በመጾም፣ በአንተ ላይ ግዴታ የሆኑ ነገራቶችን በአጠቃላይ በመወጣት ተሽቀዳደሙ፣ ተሽቀዳደሙ፣ ሰባት ነገራቶችን ተሽቀዳደሙ አሉ። ቀጠሉና ረሱላችን ዓለይሂ ሰላቱ ወሰላም እንዲህ አሉ፣ هل تنتظرون إلا فقرا منسيا፣ የሚያስረሳ የሆነን ድህነትን ትጠባበቃላችሁን አሉ። ይህ ድህነት ከመምጣቱ በፊት ተሽቀዳደሙ ማለታቸው። ድህነት ከመምጣቱ በፊት ሀብታሞች አላሁ ስብሓነሁ ወተዓላ አጣቅሟቸዋል። በገንዘቡ በኒዕማው በአላህ ኒዕማ እንደፈለጉ ገንዘባቸውን እያወጡ ሳይራቡ፣ ሳይቸገሩ፣ ሳይጠሙ ሁሉንም ነገር አመቻችቶላቸዋል። እልህ አስጨራሽ የሆነችው ድህነት ከመምጣቷ በፊት፣ ነገራቶችን የምታስረሳ የሆነችው ድህነት ከመምጣቷ በፊት ወደ ኸይር ነገር መሽቀዳደም አለባቸው። ሀብታም በገንዘቡ ሶደቃ ሊያወጣ ይገባል። ሀብታም በገንዘቡ የተራበን ሊመለከት ይገባል። ሀብታም የገዛን የገንዘቡን ዘካ ሊያወጣ ይገባል። ዝም ብሎ አላሁ ስብሓነሁ ወተዓላ ሰጥቶት ሐቁን የማይወጣ ከሆነ ይጠየቃል። አልተሽቀዳደምም ማለት ነው በኸይር ሥራ ላይ። ያ ድህነት ከመምጣቱ በፊት አስረሽ የሆነው የሚያስረሳ የሆነው ድህነት ከመምጣቱ በፊት በመልካም ሥራ ተሽቀዳደሙ አሉ ረሱላችን ዓለይሂ ሰላቱ ወሰላም። አው ጊነን ሙጥጊያ፣ አጥማሚ የሆነ ሀብት ከመምጣቱ በፊትም እንደዚሁ በኸይር ሥራ ተሽቀዳደሙ አሉ። አው ጊነን ሙጥጊያ፣ አጥማሚ የሆነን ሀብትን ክብረትን ነው እንደምትጠባበቁት ተሽቀዳደሙ እንጂ ወደ ኸይር ሥራ ማለታቸው። ትመለከታለህ፣ አላህ ዱንያውን ሰፋ አድርጎለት ሱፐር ማርኬቱን እንደፈለገ ዘርግቶ እንደፈለገ ሸቀጡን እያቀያየረ፣ ላኪን ግን የአላህ እንዲንወቀው ስትለው ላ አይሰማህም። አረ እባክህ በአንተ ላይ ግዴታ የሆኑ ነገራቶችን ተወጣ ስትለው ላ፣ ይኸው ይሄ ዱንያ አጥምሞታል ማለት ነው። አላሁ ስብሓነሁ ወተዓላ ይዘንለትና ማለት ነው። በገንዘቡ ግዴታውን አልተወጣም ማለት ነው። ይህ አይነት ገንዘብ እኮ አያስፈልግም። ገንዘብ እኮ ልክ እንደነዛ ሶሃቦች ገንዘብ ተሰጥተው ሐቁን እንደሚወጡት ያለ ገንዘብ እኮ ነው ገንዘብ ማለት። ገንዘብ ማለት የገንዘብነቱን ሐቅ ስትወጣለት እኮ ነው። አለበለዚያ ገንዘብማ የሚያጠምህ ከሆነ ምኑን ጠቀመ? አው ጊነን ሙጥጊያ፣ አጥማሚ የሆነውን ክብረትና ሀብት ነው እንደምትጠባበቁት ይላሉ ረሱል ዓለይሂ ሰላቱ ወሰላም። ያ ከመምጣቱ በፊት ዛሬ ላይ በሀብትህ ተጠቀምበት፣ ስራበት፣ ኸይርን ስራ። ብዙ መስጅዶች አሉ ብር የሚናፍቃቸው፣ ገንዘብ ያጡ፣ ገንዘብ ያጡ፣ ገንዘብ የሚፈልጉ፣ ድጎማ የሚፈልጉ። የአላህ መስጅድን ስራበት፣ አትሰስት፣ አትሰስት። ገፋ አድርግ ገንዘብህን በአላህ ዲን፣ የአላህን ቤት ስራበት። አለበለዚያ እንዳያጠምህ ገንዘብ፣ ገንዘብ ጀሃነም እንዳያስገባ፣ በገንዘብ አማካይነት አላሁ ስብሓነሁ ወተዓላ እንዳይቆጣብህ። በመቀጠል ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አው መረደን ሙፍሲዳ፣ የሚያበላሽን አበላሽ የሆነን በሽታ ነውን የምትጠባበቁት አሉ ረሱል ዓለይሂ ሰላቱ ወሰላም። ባለፈው እንደተነጋገርነው አሁንም በሽታ ይመጣል።
በሽታ ከመምጣቱ በፊት አሁንም በኸይር ስራ ላይ መሽቀዳደም እንዳለብን ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ጠቆሙን። አው ሀረመን ሙፍኒዳ፣ የሚጨርስና የሚያባክን የሆነ እርጅና ከመምጣቱ በፊት በኸይር ስራ ላይ መሽቀዳደም እንዳለብን ተናገሩ ረሱል ዓለይሂ ሰላቱ ወሰላም። አው ሀረመን ሙፍኒዳ፣ የሚያበላሽና የሚጨርስ የሆነውን እርጅናን ነውን የምትጠባበቁት አሉ ረሱል ዓለይሂ ሰላቱ ወሰላም። ሰውየው እርጅና ከመጣ እንደ ወጣትነቱ አድርጎ አይሰራም። በወጣትነቱ ዕድሜ እንደሚሰራው አድርጎ እንደሚቻኮለው አድርጎ አይቻኮልም። ስለዚህ እርጅና ከመምጣቱ በፊት ዛሬ ላይ ወደ መልካም ስራ ልንሽቀዳደም ይገባናል ማለት ነው። ባረከላሁ ፊኩም። አስሓቡ ረሱልላሂ ሰለላሁ ዐለይሂ ወሰለም የተሳበቁነ ኢለል ኸይራት ወየተባደሩን፣ የረሱል ዓለይሂ ሰላቱ ወሰላም ሰሓቦች በመልካም ስራ ላይ ይሽቀዳደሙ ነበር፣ ይቻኮሉ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ላይ ስላሳደጓቸው፣ በኸይር ስራ ላይ እንዲሽቀዳደሙ ስላስተማሯቸው ማለት ነው። ከዕለታት አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ሐታ ዐለ ሰደቃ፣ ሶደቃ መስጠት እንዳለባቸው ቅስቀሳ አደረጉ። ረሱል ዓለይሂ ሰላቱ ወሰላም አነሳሷቸው ሰሃቦችን። ከዚያም በኋላ ፈቃለ ዑመር ብን አልኸጣብ ረዲየላሁ ተዓላ ዐንሁ ወኢኒ ለአስቢቁ አባ በክርን፣ እኔ አቡበክርን እቀድማለሁኝ ዛሬ አለ። ፈዘሀበ ወተሰደቀ ቢሸጥሪ ማሊህ አው ቢንስፊ ማሊህ። ከዛም ሄደና የገንዘቡን ግማሽ አካል ወይም ግማሹን ሶደቃ ወጣ። ወከዛሊከ ዘሀበ አቡ በክርን ረዲየላሁ ተዓላ ዐንሁ ወተሰደቀ ቢማሊህ ኩሊህ። ከዚያም በኋላ አቡበክር ረዲየላሁ ተዓላ ዐንሁም ሄደና ሁሉንም ገንዘብ ሶደቃ ወጣ። ፈአተያ ኢለ ነቢይ ሰለላሁ ዐለይሂ ወሰለም። ከዚያም ሁለታቸው ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡ። ፈቃለ ነቢዩ ዓለይሂ ሰላቱ ወሰላም ማዛ አብቀይተ ሊአህሊከ ያ ዑመር፣ ዑመር ሆይ ለቤተሰቦችህ ምን አስቀረህላቸው አሉ። አብቀይቱ ለሁማ ንስፈ ማሊ፣ ለቤተሰቦችማ ያስቀረሁት የገንዘቤን ግማሹን ክፍል ነው አለ። ثم قال النبي عليه الصلاة والسلام لأبا بكر ماذا أبقيت لأهلك يا أبا بكر፣ አቡበከር ሆይ ለቤተሰቦችህ ምን አስቀረህላቸው አሉት። فقال أبو بكر رضي الله تعالى عنه أبقيت لهما الله ورسوله። አቡበከር መልሱ ምን ነበር? አላህና መልእክተኛውን አስቀርቼላቸዋለሁኝ አለ። እኔ ያስቀረሁላቸው ነገር ምንድን ነው? አላህና መልእክተኛው። ያ አላህ። ከዚያም ዑመር ረዲየላሁ ተዓላ ዐንሁ እንዲህ አለ፣ ወኢኒ አዕለሙ አው ለዓለሙ ላ አስቢቁ አባ በክር አው ላ ኡስቢቁ አባ በክር፣ እኔ አቡበክርን እንደማልቀድም አወቅኩኝ ከዚያ ጊዜ ጀምሬ አለ። ተመልከት፣ انظروا إلى مبادرة أصحاب رسول الله صلى الله عليه وسلم إلى الصدقة። ሶደቃ ለማውጣት ምን ያክል ችኮላ እንደሚያደርጉ ተመልከቱ፣ ምን ያክል እንደሚሽቀዳደሙ። ዛሬ ግን ሶደቃ አውጣ ስትለው ይከብደዋል። አረ እባክህ ምስኪኖችን አብላ ስትለው ይከብደዋል፣ ይሳነዋል። አረ ያልቅብኛል ገንዘቤ፣ ልጆች የምላበላቸው፣ ቤተሰቦች የምላበላቸው፣ እኔስ ምን ልበላ፣ ነገ ከነገ በኋላ እኮ ገንዘቤ ያልቅብኛል፣ ይጓደልብኛል የሚል ምክንያት ያመጣል። ላ፣ ይህ መሆን የለበትም። ካንተ በታች እንዳንተው የማይበሉ፣ እንዳንተው ያለበሱ፣ ምግብ የናፈቃቸው ምንጊዜም ተመሳሳይ ነገር እንኳን መብላት ያቃታቸው እንኳን ማቀያየሩ ይቅርና አሉ። ተመልከት የበታችህን እነዛን ምስኪኖች ተመልከታቸው። ሶደቃ ልትሰጥ ይገባሃል። አንተ ሆድህን ሞልተህ የተራበን ካልተመለከትክ እኮ የትኛው ላይ ነው መሽቀዳደሙ? አንተ ነገራቶች ተመቻችቶልህ እያቀያየርክ እየተመገብክ አንዳንድ ጊዜ ሩዙን፣ አንዳንድ ጊዜ ስጋውን፣ አንዳንድ ጊዜ እንጀራውን፣ አንዳንድ ጊዜ ዳቦውን እያቀያየርክ እየበላ ምንጊዜም እንጀራ እንኳን መብላት አቅቷቸው በቀናቶች ልዩነት አንድ ቀን ከበሉ በኋላ አራተኛው ቀን አምስተኛው ቀን ላይ ወይም ስምንተኛው ቀን ላይ የሚበሉ ምስኪኖች እኮ አሉ። አንተ የምትበላው ነገር የናፈቃቸው ለነዛም ማናዝን ከሆነ እነዛንም ማንመለከት ከሆነ እኮ ወደ መልካም ስራ መሽቀዳደም የለም ማለት ነው። የአላህን እዝነት ለማግኘት አልተሽቀዳደምክም ማለት ነው። ጀነት ወደሚያስገባህ ነገር አልተሽቀዳደምክም ማለት ነው። ላኪን አስሓቡ ረሱልላህ ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ግን ሶደቃ በማውጣት ምስኪኖችን በማብላት ገንዘባቸውን ምጽዋት በማድረግ ላይ ይሽቀዳደሙ ነበረ። ተመልከቱ እስኪ ከዕለታት አንድ ቀን መረ ነቢዩ ሰለላሁ ዐለይሂ ወሰለም ዐለ ብኒ መስዑድ በአብደላህ ብን መስዑድ ላይ አለፉ ረሱል ዐለይሂ ሰላቱ ወሰላም ወሁወ የቅረኡ ሱረተ ኒሳ ሱረቱ ኒሳእን እየቀራ የስሐል ሰሕላ በአማረ ድምፅ ይቀረዋል ቅርአቱ ቁርአኑ። ፈጀዐለ የድዑ ወየቁም እንዲህ በማለት ዱዓ ያደርግ ጀመር። አላሁመ ኢኒ አስአሉከ ኢማናን ላ የርተድ ወነዒመን ላ የንፈድ ወሙራፈቀተ ነቢይከ ሙሐመድን ሰለላሁ ዐለይሂ ወሰለም ፊ አዕላ ደረጃት ልኹልድ ሲል ሰሙት ነቢዩ ሰለላሁ ዐለይሂ ወሰለም። ጌታዬ ሆይ ኢኒ አስአሉከ ኢማናን ላ የርተድ ወደኋላ የማይሽከረከር የማይመለስ የሆነን ኢማንን እጠይቅሃለሁ። ማፈግፈግ የሌለው ቀጣይነት ያለውን ኢማን በአንተ ማመንን እጠይቅሃለሁ። ወነዒመን ላ የንፈድ የማያልቅ የሆነን ኒዕማ የማይሄድ የሆነን ኒዕማንም እጠይቅሃለሁ። ወሙራፈቀተ ነቢይከ ሙሐመድን ሰለላሁ ዐለይሂ ወሰለም የነቢዩንም ጓደኝነት እጠይቅሃለሁ። ፊ አዕላ ደረጃት ልኹልድ ዘውታሪ የሆነው ትልቁ ደረጃ ላይ ጀነት ላይ የነቢዩን ዐለይሂ ሰላቱ ወሰላም ጓደኝነትን እጠይቅሃለሁ ሲሉ ሰሙት ረሱል ዐለይሂ ሰላቱ ወሰላም። ثم قال النبي عليه الصلاة والسلام سل تعطى سل تعطى ጠይቅ ትሰጣለህ፣ ጠይቅ ትሰጣለህ አሉት። ከዚያም ይህንን ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ አቡበከርና ዑመር ሰምተው ነበረ። ፈዘሀበ ዑመር ረዲየላሁ ተዓላ ዐንሁ ሊዩበሽረሁ። ከዚያ ዑመር አብዱላህ ብን መስዑድን ሊያስደስተው ቢሻራ ሊነግረው ሄደ። ወቀድ ሰበቀሁ አቡ በክር ረዲየላሁ ተዓላ ኢላ ተብሽር ብን መስዑድ ረዲየላሁ ዐንሁማ። ላኪን ግን አቡበክር ሊያስደስተው ሂዶ ቀድሞ ታገኘ። ተመልከቱ ምን ያክል ወንድሞቻቸውን ለማስደሰት እንደሚሯሯጡ። ዛሬ ላይ ግን ወንድምህ እየታመመ አትጠይቀው። ወንድምህ ሆስፒታል ሂዶ አትጠይቀው። አረ ወንድሜን ለመዘየር ወንድሜን ለማስደሰት ብለህ እቤቱ ሄደህ አትዘይረው። ለምን? ይህ መሆን የለበትም። ሰሓቦች የሚሰሩትን ስራ መስራት መቻል አለብን። እሳቸውን መከተል መቻል አለብን። ወንድምህ ተከፍቶ ከሆነ አስደስተው፣ አይዞህ አብሽር በለው። በሐሳብ ተጨናንቆ ከሆነ በሐሳብ እርዳው። ቀላል እኮ ነው ወንድሜ፣ ይሄ እኮ አላሁ ስብሓነሁ ወተዓላ እኮ ከጊዜ በኋላ እኮ መፍትሄውን ያመጣልሃል፣ መኽረጁን ያደርግልሃል ትለዋለህ። ከዚያም በኋላ ወንድምህ ቀለል ይለዋል፣ ሐሳቡ ይቀልለታል፣ ሸክሙ ይወርድለታል። በሐሳብ ላይ ሐሳብ አታድርግበት፣ አታጨናንቀው። ወንድምህን ልታስደስተው ይገባል። አለላቀል እንኳን በስልክ ደወል አድርገህ የአላህን ሰላምታ ማውረድ ቀላል አይደለም። ላኪን ግን ብዙሃኑ ሰዎች አላሁ ስብሓነሁ ወተዓላ ያዘነላቸው ሰዎች ሲቀሩ ይህንን ነገር ተዘናግተዋል። ወንድምን ማበሸር በሚባለው ነገር ላይ አይቻኮሉም፣ አይንቀሳቀሱ። እኔ ወንድሜን ላስደስት ጉዳያቸው አይደለም። እኔ ወንድሜን ላበስረው፣ ወንድሜን ልገዘው፣ ኧረ እስኪ ቆይ ደክሞታል ልገዘው አይሉም። ብዙዎችን ስታያቸው አላህ ያዘነላቸው ሰዎች ሲቀሩ፣ አላህማ ያዘነላቸው ሰዎች ከወንድሞቻቸው ጉዳይ ጋር ጉዳይ ሲያጋጥመው ሂደው ይጠይቁታል። በደስታውም ጊዜ በመከራውም ጊዜ ከጎኑ ይሆናል። እነዚህ ናቸው የአላሁ ስብሓነሁ ወተዓላ ባሮች ትክክለኛ በመልካም ሥራ የሚሽቀዳደሙ ማለት እንደዚህ አይነት ሰዎች ናቸው። ዚያራ ይሄዳሉ ወንድማቸውን ለመዘየር፣ ምንም እንኳን ቢርቅ ራቀኝ አይሉ። ወንድማቸውን ለማስደሰት ብዙ ርቀት ያለውን መንገድ ቆርጠው ይሄዳሉ። እነዚህ ናቸው ጥሩ ሰዎች። እነዚህ ናቸው ወደ አላህ እዝነት የሚሽቀዳደሙ። እነዚህ ናቸው የአላህን መግፊራ ለማግኘት የሚሽቀዳደሙ የሆኑት አካላቶች። ስለዚህ ወንድማችንንም በማበሸር በማስደሰት ልንሽቀዳደም ይገባናል ማለት ነው። ከዛሊከ ልክ እንደዚሁ ሶሃቦች ምን ያክል ሙሳበቃ እንደሚያደርጉ እንደሚሽቀዳደሙ እናያለን ማለት ነው። كما جاء ذلك في صحيح مسلم من حديث أنس بن مالك رضي الله تعالى عنه أن رسول الله صلى الله عليه وسلم أخذ سيفا يوم أحد. ነቢዩ ዓለይሂ ሰላቱ ወሰላም የኡሁድ ዘመቻ ጊዜ ሰይፍን ያዙና فقال من يأخذه مني هذا፣ ይህንን ሰይፍ የሚይዝልኝ ማን ነው ብለው ጠየቁ ነቢዩ ሰለላሁ ዐለይሂ ወሰለም። فبسطوا أيديهم፣ ሁላቸውም እጃቸውን ዘረጉ ሶሃቦች። كل إنسان منهم يقول أنا أنا እያለ እኔ እኔ ይዛለሁኝ እያሉ ሁሉም ፈለጉ። ثم قال النبي صلى الله عليه وسلم من يأخذه بحقه፣ ሐቁን ጠብቆ የሚይዘው ማን ነው አሉ። እንዲህ ሐቁን የሚወጣ ማን ነው አሉ። ከዚያም ወደ ኋላ ወደ ኋላ አሉና فقال أبو دجانة፣ አቡ ዱጃና የሚባለው ሰሓቢይ رضي الله تعالى عنه እንዲህ አለ፣ أنا آخذه بحقه፣ እኔ ሐቁን ጠብቄ ይዘዋለሁኝ አለ። تبادر إلى الأعمال الصالحة፣ ወደ መልካም ሥራ ተሽቀዳደመ። فأخذ ففلق به هام المشركين፣ የሙሽሪኮችን አናት እየቆራረጠ ጣለው። ከዚያ በኋላ ያዘና እንዳውም وفي بعض السير በከፊል ታሪኮች ውስጥ ከዙበይር እንደተያዘው ማለት ነው እንዲህ አለ ዙበይር أعطاه رسول الله صلى الله عليه وسلم لأبي دجانة፣ ለአቡ ዱጃና ሰጡት ነቢዩ ሰለላሁ ዐለይሂ ወሰለም ሰይፉን። ከዚያም فقلت እኔ ያልኩኝ አለ ዙበይር والله لأنظرن ما يصنع፣ የሚሰራውን በአላህ ይሁንብኝ እመለከታለሁ፣ አቡ ዱጃና የሚያደርገውን ድርጊታ ያለውኝ ብዬ በአላህ ማልኩኝ አለ። فاتبعته ከዚያም ተከተልኩት አለና ከዚያም አቡ ዱጃና فأخذ عصابة حمراء ቀይ ጥምጣምን أي عمامة ጥምጣምን ያዘና فعصب به رأسه ራሱን አሰረ በጥምጣሙ ማለት ነው። فخرج وهو يقول እንዲህ እያለ ወጣ። እንዲህ ይህንን ግጥም እየገጠመ ወጣ። ምን እያለ ይመስላችኋል? ይህ ታላቅ ሶሓባ أنا الذي عاهدني خليلي ونحن بالسفح لدى النخيل ألا أقوم الدهر في الخيول وأضرب بسيف الله والرسول። ይህንን ግጥም እየገጠመ ወጣ። أنا الذي عاهدني خليلي፣ እኔ እኮ ነኝ አለ፣ እኔ ያ ነኝ አለ። عاهدني خليلي የአላህ ጥብቅ ወዳጅ የሆኑት ቀጠሮ የገቡልኝ ቃል የገቡልኝ እኮ ነኝ አለ። ጀግንነቱን ተመልከቱ። ቃል ገብተውልኛል አለ። ونحن بالسفح لدى النخيل፣ እኛ ተምሩ ዘንድ እያለን ቃል ገብተውልኛል አለ። ألا أقوم الدهر في الخيول፣ يعني ሰራዊቶቹ መካከል ለብዙ ወራቶች እንዳልቆም ወዳውኑ ከሙሽሪኮች ጋር ልጋጠም ጅሃድ ልወጣ ያንን ከወጣሁ በኋላ የሚገኘውን ጅሃድ ላይ ከሞትኩ በኋላ የሚገኘውን አጅር ነቢዩ ሰለላሁ ዐለይሂ ወሰለም ቃል ገብተውልኛል፣ አጅር እንዳለኝ አለ። ወአድሪቡ ቢሰይፊላሂ ወረሱሊ፣ በአላህ ሰይፍና በመልእክተኛው ሰይፍ ልመታ ልቆራረጥ ቃል ገብተውልኛል አለ። ያ አላህ። ከዚያም በኋላ ይላል ዙበይር አንድም ቦታ አይቆምም ኢላ ወደረበ ዑኑቀ አልሙሽሪኪን፣ የሙሽሪኮችን አናት የሙሽሪኮችን አንገት እየቀላ ቢሄድ እንጂ አለ። ተመልከት የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ወደ ኸይር ሥራ ምን ያክል እንደሚሽቀዳደሙ፣ ምን ያክል እንደሚሯሯጡ። ዛሬ ላይ ግን እኛ ጅሃዱ ይቅር የት አለ መስፈርቱ የለም። ላኪን ግን ነፍስህን እንኳን መታገል አቅቷል። ነፍሳችንን እንኳን መታገል አቅቶና ሱብሂ ሶላት ተነስተህ መስጂድ ሂድ ስትባል ይከብድሃል። ይሄ እኮ ነፍስን መታገል ነበር እኮ። ብርድ ልብሱን ጣለውና ወደ ሶላት ና ስትባል ይከብድሃል። ይህንን እንኳን ለመስራት ማለት ነው። ላኪን የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ኸይርን በመስራት የአላህን እዝነት ፈልገው ይሽቀዳደሙ ነበር። ከማ ጃአ ዛሊክ في صحيح مسلم من حديث أبي ذر رضي الله تعالى عنه። አቡ ዘር ባስተላለፈው ሐዲስ እንዲህ ይላል፣ أن أناس من أصحاب رسول الله صلى الله عليه وسلم قالوا للرسول صلى الله عليه وسلم፣ የነቢዩ صلى الله عليه وسلم ሰሓቦች ለረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ። በሌላ ዘገባ የመጣው እንደመጣው እንደተላለፈው እነኚህ አካላቶች የተፈለጉት እነማን ናቸው ሲባል ፉቀራኡል ሙሃጅሪን፣ ሙሃጅሮች፣ እነዛ ደሃ የሆኑ ሙሃጅሮች ናቸው። ከዚያም ምን አሉ ለነቢዩ ሰለላሁ ዐለይሂ ወሰለም፣ ያ ረሱላላህ፣ አንቱ የአላህ መላእክተኛ አሏቸው። ዘሀበ አህሉ ድሱር፣ የገንዘብ ባልተቤቶች እኮ ሄዱ በለጡናል፣ በለጡን፣ በደረጃ ቀደሙናል። ዩሰሉነ ከማ ንሰሊ፣ እንደምንሰግደው ይሰግዳሉ። ወየሱሙነ ከማ ነሱም፣ እንደምንጾመውም ይጾማሉ። ቀደሙናል። ወየተሰደቁነ ቢፉዱሊ አምዋሊህም አው ከማ ቃሉ፣ በትርፍ ገንዘቦቻቸውም ሶደቃ ያወጣሉ ብለው ጠየቋቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሲመልሱላቸው ግን ምን አሉ? እናንተ የምትሶድቁበትን ነገር አላመላክታቸውም ምን አሉ? ፈኢነ ኩለ ተስቢሐ ሰደቃ፣ በእያንዳንዱ ተስቢሕ እኮ ሶደቃ አለበት አሉ። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር የምትለው እኮ ሶደቃ ነው አሉ። ይህንን ሶደቃ በዚህ ሶደቃ እንዲሉ ነቢዩ ሰለላሁ ዐለይሂ ወሰለም ነገሯቸው። እዚህ ቦታ ላይ ወደ ኸይር ሙሳበቃ ማድረጋቸውን ነው የምንመለከተው ሐዲሱ የሚጠቁመን። كما قال الشيخ يحيى حفظه الله تعالى وراه፣ ሸይኽ የሕያ ይህንን ሐዲስ ሸርሕ ሲያደርጉ فقراء المهاجرين أرادوا بذلك المسابقة إلى الخيرات፣ የሙሃጅሮች ሙሃጅሮች ደሃ የሆኑት ሙሃጅሮች የፈለጉበት ወደ ኸይር መሽቀዳደማቸውን ነው አሉ እንጂ ላ ሐሰደን ምቀኝነት አይደለም አሉ። ምቀኝነት አይደለም። እነሱ የፈለጉት ለምን ገንዘብ ትሰጣቸዋለህ የሚል ምቀኝነት ሳይሆን የፈለጉት እኛም ልክ እንደዚሁ ገንዘብ አግኝተን ሶደቃ ባደረግን የሚለውን ምኞት ነው። ጊብጣ ነው። ጊብጣ ደግሞ አይከለከልም። የሚከለከለው ሐሰድ ነው። ለዚህ ነው ወሃዛ ሚን ባቢ ቀውሊላሂ ተዓላ ፈስተቢቁል ኸይራት። ይህ እነሱ ንግግር እዚህ አላህ ንግግር ውስጥ የሚገባ ነው አሉ። በመልካም ስራ ተሽቀዳደሙ የሚለው ንግግር ውስጥ ይገባል አሉ ማለት ነው። ሸይኽ የሕያ ሐፊዘሁላሁ ተዓላ ማለት ነው። ይህንን ሐዲስ ሸርሕ ሲያደርጉ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች በመልካም ስራ ላይ ይሽቀዳደሙ ነበር ማለት ነው። እኛም እንደዚሁ በመልካም ስራ ላይ ልንሽቀዳደም ይገባናል። ወሀከዛ ካኑ የስተቢቁነ ኢለል ኸይራት፣ ወደ ኸይር ስራ ይሽቀዳደሙ ነበረ። كما جاء في حديث أنس رضي الله تعالى عنه፣ አነስ ባስተላለፈው ሐዲስ እንዲህ ይላል፦ أن الأنصار شكوا إلى رسول الله صلى الله عليه وسلم፣ አንሷሮች ወደ ነቢዩ صلى الله عليه وسلم ስሞታ አቀረቡ። من نزع الماء ውሃ እንዲወጣላቸው ማለት ነው፣ ምንጭ እንዲፈልቅላቸው። وقالوا لو دعا لنا رسول الله صلى الله عليه وسلم أن يفجر الله لنا هذه الجبال عيونا፣ ምን አለ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ሂደን ዱዓ ቢያደርጉልን፣ አላሁ ስብሓነሁ ወተዓላ ተራሮች ዘንድ ምንጭ በምንጭ እንዲያደርግልን፣ ምንጭ እንዲያፈልቅልን አላህ ለምን ነቢዩ ሰለላሁ ዐለይሂ ወሰለም እሳቸው ዘንድ ሂደን ዱዓ ያደርጉልንም አለ። ከዚያም ሄዱና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጠየቋቸው። ፈቃለ መርሐበን ወአህላ፣ እንኳን መጣችሁ አሏቸው። የደስታን ንግግር ነገሯቸው። እንኳን ደስ አላችሁ የምትለው አሪቡ እንኳን መጣችሁ ግቡልን የምትለው ንግግር ማለት ነው። ما أتى بكم اليوم إلا حاجة፣ ሓጃ የሆነ ጉዳይ ኑሯችሁ እንጂ ዛሬ ሌላ ነገር አላመጣችሁም አሏቸው። لا تسألوني اليوم شيئا إلا أعطيتموه፣ የሆነን ነገር አትጠይቁኝም ዛሬ የሰጠኋችሁ ቢሆን እንጂ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ነገሯቸው። ከዚያም ጠይቁ አብሽሩ አሉና ነገሯቸው፣ አበሰሯቸው። ከዚያም እርስ በርሳቸው ተያዩና ዘወር ዘወር ተባባሉና ፈቃሉ አዱንያ ቱሪዱን፣ ዱንያን ነው እንደምትፈልጉት ብለው ተነጋገሩ። ነቢዩን ዓለይሂ ሰላቱ ወሰላም ጠይቋቸው አሉ። ጠይቋቸው የፈለጋችሁትን ነገር አይ የስተግፊረ ለኩም፣ ለናንተ ምህረትን እንዲያደርጉላችሁ አላሁ ስብሓነሁ ወተዓላን ምህረትን እንዲጠይቁላችሁ ነቢዩ ሰለላሁ ዐለይሂ ወሰለምን ጠይቋቸው አሉ። የዱንያን ዕጣ ፈንታ ትተውት፣ የዱንያን ጥቅማ ጥቅም ተውትና አራዱ ቢዛሊከ ጉፍራነ ዙኑብህም፣ የወንጀላቸውን መማር ጠየቁ። ወንጀላቸው እንዲማርላቸው ሙሳበቃ አደረጉ። ከዚያም በኋላ ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ፣ አላሁመ እግፊር ሊልአንሳር ወሊአብናኢ ልአንሳር ወሊአብናኢ አብናኢ ልአንሳር፣ ጌታዬ ሆይ ለአንሷሮች እነዛ ወንድሞቻቸው ስደት መጥተው ለተቀበሉት ለሆኑት ለአንሷሮች አንተ ወንጀላቸውን ማርላቸው አሉት። ወሊአብናኢ ልአንሳር፣ እንደዚሁም ለአንሷሮች ልጆችም ለልጅ ልጃቸውም አላሁ ስብሓነሁ ወተዓላ ማርላቸው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉላቸው። ወንጀላቸው እንዲማር ነው የተሽቀዳደሙ። ዛሬ ላይ አንድን አካል ስትጠይቀው ምን ትፈልጋለህ ብለህ ብትጠይቀው አይ ground plus 3 4 እንዲሰራልኝ ነው ይልሃል። የዱንያ ጥቅማ ጥቅምን ነው የሚያስቀድመው። የአኼራን ጥቅማ ጥቅም የአኼራን ስራ ከማስቀደም ወደኋላ ይላል አላህ ያዘነለት ሰው ሲቀር። ላኪን ግን መሆን ያለበት መሽቀዳደም ያለብህ አላሁ ስብሓነሁ ወተዓላ ወንጀልህን ምሮ፣ አላሁ ስብሓነሁ ወተዓላ ወንጀልህን አጥቦልህ እሱ ጋር በሰላም መገናኘትን ነው ወደዛ መሽቀዳደም ያለብህ። ባረከላሁ ፊክ። የነቢይ ሰለላሁ ዐለይሂ ወሰለም ባልደረቦች በዚህ አይነት መንገድ ነበረ ሲሽቀዳደሙ የነበሩት ማለት ነው። ስለዚህ ባረከላሁ ፊኩም እኛም በመልካም ስራ ላይ ልንሽቀዳደም።